ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ይህ የአማራ ቴሌቪዥን ነው። በዛሬው ዝግጅታችን በሀገሪቱ ወቅታዊ ጉዳይ ላይ ውይይት እናደርጋለን። እዚህ ለውይይት ሶስት እንግዶችን ጋብዘናል። አቶ ጃዋር መሀመድ የኦኤምኤን ዋና ስራ አስኪያጅ፣ እንዲሁም ኢንጂነር ደረጀ ሀዋዝና ፕሮፌሰር ህዝቅያስ ጋቢሳ የውይይታችን አካል ይሆናሉ። እንግዶቻችን በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
ያው ከሰሞኑ የኦኤምኤን ዋና ስራ አስኪያጅን ጨምሮ ልኡካን ባህር ዳር ተገኝታችኋል። በሀገሪቱ ወቅታዊ ጉዳይ ላይ ምክክር ለማድረግና አጋርነታችሁን ለማሳየትና እስኪ እንደመነሻ የሀገራዊ ለውጡ እንዴት አገኛችሁት? ከአቶ ጀዋር እንጀምር።
እንግዲህ ህዝባችን ባደረገው እልህ አስጨራሽና ብዙ መስዋዕትነት ባስከፈለ ትግል የለውጥ ጮራ በኢትዮጵያ ተቀጣጥሏል። ባለፉት 4 ወራት እየተደረጉ ያሉ፣ በመንግስት ደረጃ የተወሰዱ ያሉ የለውጥ እርምጃዎች የሚያበረታቱ ናቸው። በህዝባችን ውስጥ የሚታየው ተስፋ በጣም የሚያስደስትና የሚያመረቃ ነው። በአመራር ደረጃም በፖለቲካ አመራር ደረጃም አብሮ ለመስራትና ለመወያየት ያለው ዝግጅት የሚያስደስት ነው። እንዲሁም ደግሞ በተለያዩ ቦታ የሚከሰቱ ግጭቶች ደግሞ እንደዚሁ የሚያሳስቡ ናቸው። በአጠቃላይ በጥሩ ጎዳና ላይ ያለንበት ግን በጥንቃቄና በፍጥነት መሄድ እንዳለብን የሚያሳየኝ።
ኢንጂነርስ የሀገራዊ ለውጡ እንዴት ታዘቡት?
አሁ እንግዲህ በቅድሚያ የአማራ ቴሌቪዥን በጣም ለማመስገን እፈልጋለሁ። ለውጡ እንግዲህ ያው ሁላችንም እንደምናውቀው ትግሉ ረዘም ያለ ጊዜ የወሰደና ብዙ እልህ አስጨራሽ መስዋዕትነት ያስከፈለ ቢሆንም በዚህ በ4ና 5 ወር ውስጥ እያየን ያለነው ለውጥ ቅጽበታዊ ነው ማለት ይቻላል። የእኛን አሁን እዚህ ስቱዲዮ መገኘት ራሱ ትልቅ ምሳሌ ሊሆን የሚችል ነገር ነው እና ያው እንግዲህ ሰፊ መስዋዕትነት ብዙ የከፈሉ ሰዎች አሉ። እስከ ህይወት መስዋዕትነት ድረስ የከፈሉ እነ ቄሮ፣ እነ ፋኖ፣ እነ ዘርማ እነዚህን የመሳሰሉት የዘመናችን አርበኞች ለዚህ አድርሰውናል እና የተለያዩ ለውጦች እና የለውጥ መንገዶች እየታዩ ነው። ያው አሁን ጀዋር እንዳለው እንግዲህ ይሄንን በወጣቶች የተገነባና ትኩስ የሆነ ኃይል እንዴት አድርጎ ወደ ሀገር ግንባታ direct ሊደረግ እንደሚችል የሚደረገው ስራና ዝግጅት እንግዲህ ያው ሁላችንም የምንሳተፍበት ይሆናል።
መልካም፣ የፕሮፌሰርን ሀሳብ እስኪ እንቀበል።
ኢትዮጵያ ውስጥ ለዲሞክራሲ፣ ለእኩልነት፣ ለፍትህና ለነጻነት የሚደረገው ትግል 2018 ላይ ብናየው 50 ዓመትን ያስቆጠረ ነው። በእነዚህ ትግሎች ውስጥ ከተማሪ እንቅስቃሴ የጀመረ ከሆነ ብዙ ጊዜ ለለውጥ ሁኔታዎች ተመቻችተው ነበሩ በተባሉበት ጊዜ ነበር። ግን ያመለጡ እድሎች ብዙ ናቸው። በ1974 በፈረንጅ አቆጣጠር፣ በ1991 በፈረንጅ አቆጣጠር፣ 2005 በፈረንጅ አቆጣጠር፣ እነዚህ ሁሉ ከዚህኛው የሚለዩበት ምክንያት አለ። ሁሉም ከላይ ከላይ ወደ ታች የመጡ ለውጦች ነበሩ። አሁን የመጣው ለውጥ ከስር ወደ ላይ የመጣ አሁን ያየሁት እንግዲህ የህዝብ ዝግጁነት አለ። በአማራ ይሁን በኦሮሚያ ያየሁት የህዝብ ዝግጁነት አለ። ከላይም ደግሞ በመንግስት አመራሮች ለለውጥ የተዘጋጁ ናቸው። ስለዚህ ከማንኛውም ጊዜ የበለጠ የአሁኑ የለውጥ ጊዜ ተስፋ የሚሰጥ ሁኔታ ሆኖ ነው ያገኘሁት።
መልካም፣ እንግዲህ በቅርብ ጊዜ የመጣው ለውጥ ህዝባዊ መሰረት አለው ማለት እንችላለንና እንደው ፕሮፌሰር የኢህአዴግ ብሔራዊ ድርጅቶች ያደረጉት ትግልስ እንዴት ነው የሚቃኘው? በመካከላቸው ያለው የአቋም ልዩነት ማለት ነው።
እንግዲህ ከውጭ የምናየው ነው፣ ከውጭ የምናነበው ነው። ከውስጥ የሚደረገው ትግል እነሱ ናቸው የሚያውቁት። ነገር ግን በተለይ ብአዴንና ኦፒዲኦ ከፍተኛ ትግል እንዳደረገው ነው የምናውቀው። ይሄ ትግል ደግሞ አሁን ባለፉት 3 ዓመታት ሳይሆን ከዛ በፊትም ዝግጅት ሲያደርጉበት የነበረ ትግል ነው። ከዚያው ድርጅት ውስጥ ነው የወጡት። በዚያው ድርጅት ውስጥ ነው ልምድ ያገኙት። ነገር ግን ሊሄድ እንደማይችል፣ ህዝብን በግድ መምራት እንደማይቻል፣ ህዝብ በቃኝ ካለ መቀጠል እንደማይቻል፣ እንዲያውም ደግሞ በአሁኑ ጊዜ በኢትዮጵያ ላይ አገርን ወደ መበታተን የሚደርስ አይነት ችግር መድረሱን አውቀው ከዚህ ካየነው አደጋ ወደ ኋላ መልሰውታል። በውስጥ ያደረጉት ትግል ባናውቀውም ግን ውጤቱን ስናየው ቅድም እንዳልኩት ከፍተኛ ለለውጥ ተስፋ ሰጥተዋል። ለለውጥ ደግሞ ከፍተኛ እድል ሰጥተዋል። እንደዚህ ሆኖ ነው የሚታየኝ።
ኢንጂነርስ የብሔራዊ ድርጅቶችን የለውጥ አቋም እንዴት ይገመግሙታል በእርስዎ እይታ?
አዎ፣ ፕሮፌሰር ሕዝቅኤል እንዳለው በጣም ውስጣዊና ወሰብሰብ ያለው ግንኙነታቸውን በብዛት የሚያውቁት እነሱ ቢሆንም እንዲሁ ከውጭ እንደምናየው የዚህ በጣም ሰፊና ጥልቅ የሆነ ሕዝብ የተሳተፈበትን ትግል ደረጃ በደረጃ join እያደረጉ እየተቀላቀሉ እዚህ እንደደረሱ ነው የሚያመላክተው። ምክንያቱም ለኢትዮጵያ ሕዝብ ድብቅ አይደለም። እነዚህ ድርጅቶች በአንድ አሸነፍኩ ድል አደረግኩ ባለ አንድ ድርጅት የተመሰረቱና ለሕዝብ የተዋወቁ ድርጅቶች ናቸው። በሕዝቡ ላይ ያ ድርጅት ወይም ስርዓት ካደረገው ተጽዕኖች ጋር የሚያያዝ ተጽዕኖች ነበረባቸው እነዚህ ድርጅቶች እና ያው የራሳቸው internal ትግልም ይሄንን ነገር እንትን ለማድረግ መኖር አለበት አሁን ያለንበት ሁኔታ ላይ ለመድረስ። ስለዚህ እንግዲህ አሁን እዚህ አሁን በደረስንበት ደረጃ ላይ እነዚህ ድርጅቶች ምን አይነት እርምጃዎች ወስደው ይህ አሁን የፈራረሰ የሚመስል በጣም መጥፎ የነበረ ስርዓት በሚሸጋገርበት ሁኔታ ውስጥ ደግሞ እንዴት አይነት ሚና ይጫወታሉ? ከዚህ በፊት ትልቅ ተጽዕኖ ሲያደርግባቸው በነበረው ድርጅት አሁንም እንደዚሁ ተጽዕኖዎች ሽግግሩን እንዲያደናቅፉ ያደርጋሉ ወይንስ ደግሞ ቆረጥ ብለው ከህዝብ ጎን ተሰልፈው ይሄ ነገር እስከ መጨረሻው ድረስ እንትን እንዲል፣ ይሄን ድርጅቶች ስል አራቱንም ድርጅቶች ማለት ነው። እና ያው በዚህ ነው የማየው።
አቶ ጀዋር ያው አክቲቪስትም ስለነበሩ የፖለቲካ ለውጥ እንዲመጣም ብርቱ ትግል ሲያደርጉ ነበርና የብሔራዊ ድርጅቶችን አቋም እንዴት አዩአቸው?
ይሄ ለውጥ እንግዲህ የሁለት አካላት የጋራ ትግል ያመጣው ነው። አሁን የምታየው የተረጋጋና ተስፋ የሚሰጠው ለውጥ የመጣው ብቻውን አይደለም። ከውጪ በወጣቱ በኦሮሚያ በቄሮ፣ እዚህ በፋኖ የተለያየ ጥያቄ ያነሱ፣ በተለይ በአማራ ክልል የወልቃይትን ጥያቄ ያነሱ፣ በኦሮሚያ የማስተር ፕላንን ጥያቄ ያነሱ ወጣቶችና ህዝቡ ከውጪ ከፍተኛ ጫና አድርጓል። ከፍተኛ መስዋዕትነት ከፍሏል። ያንን ያገዘው ግን በኢህአዴግ ውስጥ በተለይ በኦህዴድና በብአዴን ውስጥ ያለው አመራር አይ ከእንግዲህ በኋላ በጠመንጃ አገር እየገዛ መሄድ አንችልም፣ ከእንግዲህ በኋላ እየጨፈለቅን መሄድ አንችልም፣ ለውጥ እየመጣ ነው፣ ያለን እድል ወይ ከህዝቡ ጋር መለወጥ ነው ወይ መገለባበጥ ነው የሚለውን በማየታቸው ተራማጅ ኃይል በሁለቱ ድርጅቶች ውስጥ በቅሎ ከመብቀልም አልፎ ስልጣን የያዘበት ሁኔታ ነው ያለው። የሁለቱን ስደምረው ከውጪ ለውጥ ፈላጊው ኃይል ተደራጅቶ ተጠናክሮ ግፊት ማድረጉ፣ ከውስጥ ደግሞ ያንን ለውጥ ለመምራትና ያንን ለውጥ ወደ አንድ ቦታ ለማድረስ የሚፈልግ አመራር በኦሮሚያ በፕሬዝደንት ለማ፣ በዚህ በአማራ ደግሞ በፕሬዝደንት ገዱ የተመራው እንቅስቃሴ ኢህአዴግ ሳይፈረካከስ ለውጥ እንዲመጣ አድርጓል። ኢህአዴግ ቢፈረካከስ ኖሮ አየህ ሀገርም ሊፈረካከስ የሚችልበት እድል ነበርና አሁን የምናየው የ negotiated transition ወይም ደግሞ የ transition through reform የምንለው አይነት ለውጥ የመጣበትና ideal የሆነ በጣም ከሌሎች ካሉን አማራጮች የተሻለው አማራጭ እንዲመጣ የሁለቱ ድርጅቶች ስራ በጣም አስፈላጊ ነው። ከዛ በኋላ ደግሞ ደህዴንም እንዲሁም ደግሞ ህወሓት ውስጥ ለውጡ አይቀርም በማለት ወደዚህ ወደ ለውጥ አካል የገቡ አመራሮች አሉ። እንደዚህ በአራቱ ድርጅቶች ውስጥ ለውጥ ፈላጊው ኃይል የበላይነቱን መያዙ አሁን ላይ ነው ለውጥ ወሳኝ ነበረ።
መልካም፣ እንዳላችሁት በሀገራችን አሁን የፖለቲካ ጤናማነት ሂደት ውስጥ ላይ ነው ያለ ነው እና ባለፉት 27 ዓመታት በተግባራዊ በተደረገው የፖለቲካ ስርዓት በህዝቡ ዘንድ የተለያዩ ችግሮች ይነሱ ነበር፣ እንደ ጥያቄ የሚነሱ ነበር። አንዱ ብሔር የአንዱ ብሔር እንደ ጥላቻ የሚነቃቀሩበት አካሄድ ነበር እና እስኪ ከአማራና ኦሮሞ ህዝቦች ጋር አያይዘን የአማራና የኦሮሞን የህዝብ ለህዝብ ትስስር እንዴት መግለጽ እንችላለን? ከአቶ ጀዋር።
እንግዲህ የአማራና የኦሮሞ ህዝብ የዚች ሀገር ሁለቱ ትልልቅ ግንድ ነው። በሁለቱ ግንድ ላይ የተቀመጠች ሀገር ነች። በሀገር ግንባታውም ሆነ ከዛ ወዲህ ያለው በሁለቱ መካከል ያለው ግጭትም ሆነ ግንኙነት አሁን ለተመሰረተው ሀገር ወሳኝ ነው። የሁለቱ ህዝቦች መከፋፈል አምባገነናዊ ስርዓት ለረጅም ጊዜ እንዲቆይ ረድቷል። የሁለቱ ህዝቦች አንድ ላይ መምጣትና በአመራር ደረጃ በውጭ ሀገርም በውስጥም መቀራረብና መወያየት መጀመር የአምባገነናዊ ስርዓት መሰረቱ በፍጥነት እንዲናድ አድርጓል። ወደፊት በሚደረገው ሂደት ውስጥም ለአማራና ለኦሮሞ ህዝቦች እና ለክልሎቻቸው መቀራረብና መተባበር የምርጫ ጉዳይ አይደለም፣ የግዴታ ጉዳይ ነው። አንዱ ያለ አንዱ ለመኖር የሚችል ህዝብ አይደለም። በብዙ ደረጃ የተወሳሰበና የተሳሰረ በሁለቱ መካከል የሚመጣው ግጭት ለሀገርም ለሁለቱም ህዝብ ከፍተኛ ኪሳራ የሚያመጣ ነው። አሁን የተጀመረው ትብብር በአጭር ጊዜ ውስጥ አመርቂ ውጤት እንዳመጣ እናያለን። ይህን ትብብር ላቅ አድርጎ መሰረት ሰፊ ያለው ዲሞክራሲ ለመመስረት፣ ጠንካራ መንግስት ለመመስረት፣ ልማትን ለማፋጣን ወሳኝ ነው። ይሄን የአማራና የኦሮሞ ጉዳይ ስንል ግን የሌሎች ብሔሮችን ጉዳይ ወደኋላ ለመግፋት አይደለም። የሁለቱ ብሔሮች ሌሎችን ብሔሮች በማስተባበር ወደፊት ለመሄድ በጣም ወሳኝ ነው። ሁለቱ ክልሎች በጣም ሰፋፊ ከመሆናቸውና ከሁሉም ክልሎች ጋር የተያያዙ ስለሆኑ በሁለቱ መካከል ሰላም መምጣት በአጠቃላይ በሀገሪቷ ሰላምና መረጋጋት ለማምጣት ይመጣል። በሁለቱ ብሔሮች ልሂቃን መካከል ስምምነትና መግባባት መምጣት ሌላውንም ለማስተባበር ይረዳል እና ሌሎች ብሔሮችንም ይዘው I think ጠንካራ ሀገር፣ ሰፊ መሰረት ያለው ዲሞክራሲ መገንባት የሚያስችል ይመስለኛል።
መልካም ኢንጂነርስ?
አዎ፣ እንግዲህ የኦሮሞና የአማራ ግንኙነት በጣም ታሪካዊ ነው። ለምሳሌ figuratively ለማሳየት በቁጥር የኦሮሞ ሕዝብ አንደኛ ነው እንላለን፣ የአማራ ሕዝብ ይከተላል ሁለተኛ ነው እንላለን። ይሁን እንጂ ከሁለቱ ብሔሮች የሚወለደው ሰው በኢትዮጵያ ውስጥ ሶስተኛውን ቁጥር የያዘ ይመስለኛል። ይሄ ያለ ምክንያት አይደለም። State ም ኖረ አልኖረም በጉርብትና፣ በመዋለድ፣ አጎራባች ሲሆኑ ደቦና ጅጊ በመጠራራት፣ አንዱ አንዱን በመቅበር፣ በባህል ተሳስረው ለዘመናት የኖሩ ህዝቦች ናቸው። ለዘመናት። እና ይሄ ግንኙነት በሰው ፈቃድ የመጣም አይደለም፣ በሰው ፈቃድ የሚወገድም አይደለም። ወይም የተወሰኑ ሰዎች የፖለቲካ ኃይል ያላቸው ሰዎች ሊያደርጉት የሚችሉት ነገር አለ። ይሁን እንጂ ይመስለኛል በሁለቱ መካከል ያሉት ታሪኮች ሁለቱም commonly understand ሊያደርጉት ሊገባቸው በሚችል መንገድ የታሪክ ሰዎች፣ ቅን የሆኑ የታሪክ ሰዎች፣ ሽማግሌዎች፣ አባቶች በያሉበት ባላስተማሩበት ቦታ፣ አንደኛው የራሱ እውነት ሌላኛው የራሱ እውነት ባለው ቦታ opportunity የሚፈልጉ ሰዎች ብቅ ሲሉ ያንን ተጠቅመው ለአንደኛው አንደኛውን ታሪክ ለሌላኛው አንደኛውን ታሪክ በመንገር ሁለቱ እንጃ ሶስት አራተኛ የሚሆነውን የዚህ የኢትዮጵያን ሕዝብ ቁጥር የያዙ ሕዝቦች ይህንን ሀገር ብቻ ሳይሆን ጠቅላላ ቀጠናውን ጭምር አጠንክረው ሊይዙ ታሪክ ኃላፊነት ያለባቸውን ሕዝቦች እንዲጣሉ በማድረግ ያው የፖለቲካ ቁማር የሚጫወቱ ሰዎች ይህንን ተጠቅመው utilize ያደርጉታል። እና ያም ሆኖ ግን የተደረጉት ነገሮች በሙሉ ፍሬያማ አልሆኑም። Unique የሆነ special የሆነ ግንኙነት ያላቸው ህዝቦች በመሆናቸው በየጊዜው በተንኮል የሚነሱ ነገሮችን ከፊት ከፊት ቀድመው በማስወገድ ይኸው ዛሬ ያለንበት ቦታ አለንና ግንኙነቱ ይመስለኛል።
ፕሮፌሰርስ በእርስዎ እይታ የኦሮሞና የአማራ የህዝብ ለህዝብ ግንኙነት ታሪካዊ ነው ስለሚባል ምን ምን መገለጫዎችን ማንሳት እንችላለን?
ታሪካዊም ነው፣ ዲያሌክቲካዊም ነው። ታሪካዊነቱን ብዙ ሰዎች ስለሚናገሩ እዚህ ላይ መድገም አያስፈልግም። ዲያሌክቲካዊ ነው በምልበት ጊዜ ግን አማራና ኦሮሞ በኢትዮጵያ ውስጥ ጀዋር እንደሚለው ግንድ ናቸው፣ ትልልቆች ናቸው። ተመሳሳይ ነገርም አላቸው፣ ተመሳሳይ ያልሆኑ ነገሮችም አላቸው። በሁለቱ መካከል ያለው ግንኙነት አዲስ ነገርን ለመፍጠር ከተፈለገ ከሁለቱ መካከል የሚመጣውና በሁለቱ መካከል በሚደረገው ትስስር ከዛ የተሻለ ከሁለቱም የተሻለ ነገር ሊወጣ ይችላል። ይሄ ዋነኛ ነገር ነው። ይህን ማለት ደግሞ ሌሎች ከሌሎች ጋር ግንኙነት የላቸውም ማለት አይደለም። በቆዳ ስፋት ይሁን በህዝብ ብዛት ይሁን ዋነኛ ስለሆኑ በእነሱ መካከል ችግር ካለ ሌላ ቦታም ችግር ይኖራል፣ በእነሱ መካከል ስምምነት ካለ ሌላ ቦታም ስምምነት ይኖራል በሚል ተስፋ ነው። ይሄ አንድ ዋነኛ ነገር ዲያሌክቲካዊ የምለው በሁለቱ መካከል ያለው ግንኙነት የተፈጥሯዊ ግንኙነት ነው። ሁለተኛ በሁለቱም ቦታ ያለው አሁን የፖለቲካ ጥያቄዎችን ካየ የማንነት ጥያቄ፣ የራስን በራስ የማስተዳደር ጥያቄ፣ የመሬት ጥያቄ፣ እነዚህ ሶስቱ ጥያቄዎች በሁለቱም ቦታ ያሉ ናቸው። ስለዚህ ለነዚህ መፍትሄ ይሆናሉ የሚሉ ሀሳቦች ጥያቄዎቹ ተመሳሳይ ስለሆኑ መልሶቹም ተመሳሳይ ነው የሚሆኑት። ስለዚህ በሁለቱ መካከል የዓላማ አንድነት አለ ማለት ነው። የዓላማ አንድነት ካለ ደግሞ ልንደርስበት ለምንወደው ለምናፍቀው ዴሞክራሲያዊት ኢትዮጵያ ከፍተኛ አስተዋጽኦ ሊያደርጉ ይችላሉ ማለት ነው። ስለዚህ የሁለቱ ህዝቦች አንድነት ወሳኝነት እንዳለ ሁሉ የሁለቱ ህዝቦች አለመስማማት ደግሞ ችግር እንደሚፈጥር አሁን ባለፉት 25 ዓመታት 27 ዓመታት ውስጥ አይተናል። ነገር ግን በህዝብና በህዝብ መካከል የተደረገው ባለፉት አመት እስከ አመት ተኩል የሚደረገው ግንኙነት ከፍተኛ ተስፋን በሁለቱ ህዝቦች መካከል ፈጥሯል። ለሌሎች የኢትዮጵያ ህዝቦችም ከፍተኛ ተስፋን ፈጥሯል። ለታገልንለት ለ50 ዓመት ላስቆጠረው ትግልም ከፍተኛ ተስፋንና እድልን የፈጠረ ግንኙነት ሆኖ ነው። በዛ ነው የሚታየው አሁን ላይ።
መልካም ግንኙነታቸው ይሄ ነው ካልን እንግዲህ ባለፉት ዓመታት ተግባራዊ በተደረገው የፖለቲካ ስርዓት በብሔሮች መካከል ግጭት እንዲከሰት አንዱ የፖለቲካ የታሪክ አስተምህሮ ችግር አለበት ተብሎ ነው የሚወሰድና አሁን የአንጻራዊ ሰላም አለ፣ አሁን ጤናማ የእርስ በርስ ግንኙነት አለና በቀጣይ የፖለቲካ ስርዓቱን ጤናማ ለማድረግ ዜጎች እንዳንዱ ነው እንዲሰሩ ለማድረግ ምን አይነት አሰራር መዘርጋት አለበት?
ዋናው ነገር ሁልጊዜ የፖለቲካ ነገር መታየት ያለበት የዚህ ትውልድ አይደለም። ይሄኛው ትውልድ የሚሰራው ለሚቀጥለው ትውልድ ነው ስራ ላይ የሚውለው። አሁን በወጣት ላይ ማተኮሩ በጣም አስፈላጊ ነው። እነዚህ አሁን ያሉት ወጣቶች ለጊዜ የደረሱት፣ ነገ ለአመራር የሚደርሱት፣ በፖለቲካ አመራር ይሁን በኢኮኖሚ አመራር ይሁን በጠቅላላው የሀገሪቱ የወታደራዊ የጸጥታ አመራር ላይ የሚደርሱት ያላቸው ግንኙነት የወደፊቱንም ተስፋ በጣም ያበለጽጋል ማለት ነው። መደረግ ያለበት አንድ ነገር የሚታይ ነገር በሁለቱ መካከል በታሪክ መሰረት ላይ ወይም በታሪክ አረዳድ ላይ ልዩነት ካለ ቀላል ነገሮች ሊደረጉ ይችላሉ። ታሪክ ማለት አንድ ትልቅ ነገር ብቻ አይደለም። በአካባቢ የሚደረጉ ታሪኮች አሉ። እነዚህን ታሪኮች ሁለቱም ሊረዱት እንዲችሉ ለምሳሌ አምስት፣ ስድስት፣ 10 ሰዎችን ወጣቶችን ሰብስቦ ወደ አርሲ ክፍለ ሀገር ሄደው አካባቢው ያለውን የታሪክ ግንዛቤ ሊያውቁ እንዲችሉ ማድረግ በጣም አስፈላጊ ነው። ይሄ ሩቅ ለሩቅ ሆነን የምንናገረው ነገርና እርስ በርስ ደግሞ ቀርበን የምንናገረው ከፍተኛ ለውጥ ሊያመጣ ስለሚችል የሁለቱም አካባቢ መንግስታት በዚህ በኩል ከፍተኛ አስተዋጽኦ ሊያደርጉ ይችላሉ፣ ወጣቶችን በማሳተፍ። ይሄ ዋና ነገር ነው። ወጣቶች ናቸው ወሳኞች በዚህ ላይ።
መልካም። የኢንጂነርስ በቀጣይ የጤናማ ግንኙነት እንዲኖር ምን መደረግ አለበት ብሎ ያስባል?
አዎ፣ ቅድምም ልጠቅስ ፈልጌያለሁ። የ opportunist ኦች፣ የፖለቲካ ቁማርተኞች insulated በሆኑ ነገሮች መሀል ገብተው ነው opportunity ሊኖራቸው የሚችለው። እና አሁን ፕሮፌሰር ሕዝቅኤል እንዳለው የታሪክ ማወቁ ጉዳይ በጣም አስፈላጊ ይመስለኛል። ስርዓት በመጣ ቁጥር ልክ ቤት ስትጠርግ ጠርገህ ምንጣፉ ስር እያደረግከው ቤቱ ንጹህ ነው እንደምትለው ሳይሆን ምንጣፉ ተነስቶ ቆሻሻው ተጠርጎ መውጣት አለበት። ያ ማለት ሁሉም ሰው እውነተኛው የሆነ ታሪክ ግንዛቤ ያስፈልገዋል። እኔ ስለ አንተ በደንብ ማወቅ አለብኝ፣ በአንተ ጫማ ውስጥ መሆን አለብኝ፣ አንተን understand ማድረግ አለብኝ ስለ ቅሬታዎች ለማወቅ። ይሄ ምንም የሚያስከፍል ነገር አይደለም እና ሀቀኛ የሆኑ፣ እውነተኛ የሆኑ፣ ለመጪ ትውልዶች የሚያስቡ አዋቂዎች፣ አባቶች፣ አባገዳዎች፣ ቄሶች፣ ሼኮች ይሄ ኃላፊነት አለባቸው። Alternative የሆኑ ታሪኮች ወይም ደግሞ የነበሩ እውነተኛ ታሪኮችን የሚደብቁ ነገሮች ሁሉ ለጊዜው አሁን ቅድም እንዳልከው ሰላም የሆነ ሰላም ይሰጠንና እናልፋለን፣ ልክ ቆሻሻው እንትን ውስጥ እንደገባው። በኋላ ግን መልሶ defer ነው የምናደርገው፣ ለሚቀጥለው ትውልድ ነው የምናስተላልፈው። ስለዚህ I think ይሄ understanding ኡ መፈጠር አለበት። ባህሉ አለን፣ ወጉ አለን፣ አንድ የሚያደርገውን ብዙ ነገሮች አሉ። እኔ ምንም offensive አይደለም ቢታወቅ እና ሁሉም common understanding ቢኖረው ጥሩ ይመስለኛል።
አቶ ጃዋር፣ እስከ በተለይ ከአክቲቪስት አንጻር እንደው የህዝብ ለህዝብ ግንኙነቱን ጤናማ ለማድረግ እንደ ሀገር ለመስራት ምን መደረግ አለበት?
አንዱ ወንድሞች ያነሱት የታሪክ ጉዳይ ነው። I think አንዱ የነበረው እዚህ ሀገር ታሪክን ሁሉም ላይ በየፊናው ብቻ ነው የሚማረው፣ በየፊናው ብቻ ነው የሚያስታውሰው። ታሪክ ማለት historical memory፣ የድሮ ትውስታዎችን ኦሮሞ ለብቻውን የራሱን፣ አማራዊ ብቻውን እየሰራ፣ የትግራይ ብቻውን እየሰራ የሚሄድ ከሆነ የተለያየ version of ታሪክ እየተማርን እንሄዳለን። I think ምሁራኑ ከሁሉም የሚውጣጡት ምሁራን common የሆነ ሊያስተባብር የሚችል፣ የሚያድበሰብስ ሳይሆን፣ ታሪክ ማለት ሁሉም አልጋ በአልጋ ማለት አይደለም። ሁሉም ሰላም ማለት አይደለም። የጦርነት ታሪኮች ነበሩ፣ የመገዳደል ታሪኮች፣ የመጨቋቆን ሁኔታዎች ነበሩ። መንግስታት ላይ የነበሩ ግለሰቦችም ሆኑ ቡድኖች የሰሯቸው ብዙ ነገሮች አሉ። እነዛንም ቢሆን ግጭት በሚቀሰቅስ መልኩ፣ ብጥብጥ በሚቀሰቅስ መልኩ ሳይሆን ህዝቡ ተረድቶ ግጭት ለሚቀሰቅሱ ለሚችሉ ሰዎች ራሱ መንገድ እንዳይከፍት በሚያደርግ መልኩ መስራት ነው። ከዛ የበለጠ ግን አሁን ያለንበትና ወደፊት ያለንበትን ፖለቲካ ውስጥ ታሪክ ለግጭት እንዳይፈጽም እንዳይጠቀምበት ከተፈለገ ማድረግ ያለብን ፖለቲካችንን ማስተካከል ነው። የሀገሪቷ ፖለቲካ ሁሉንም ያሳተፈ፣ ሁሉም እንደየድርሻውና እንደየብዛቱ እንደየአቀማመጡ fair የሆነ የስልጣን ክፍፍል ያስፈልገዋል። እንዲሁም ደግሞ አገሪቷ ድሃም ብትሆን ንብረት አላት፣ ሀብት አላት። ያን ሀብት አንደኛ ሰው በክልሉና በአካባቢው የዛ ንብረት ባለቤት እንዲሆን፣ በጋራ ደግሞ ያለን ንብረት fair በሆነ መልኩ የምንቋደስበት የምንካፈልበት የ political system ያስፈልገናል። ምክንያቱም ትናንትና እንደ ታሪክ ተጠቅመን ዛሬ የበላይነት ለመገንባት የምንሄድ ከሆነ ችግር ውስጥ ነው የምንገባው። የፖለቲካ በማንኛውም አንዱ የአፍሪካ ሀገር ችግር የፖለቲካ ስርዓታችንን ካላስተካከለን፣ ወደ ዲሞክራሲያዊ ስርዓት ካልሄድን፣ ዲሞክራሲያዊ ስርዓት ደግሞ ስንሸጋገር ተወያይተን፣ ተደራድረን፣ ተከራክረን በሚያማክለን ደረጃ ላይ ካልገነባነው በስተቀር ተመልሰን አሁንም ታሪክን እየጠቀስን የምንጋጭበት፣ ከታሪክ ተምረን፣ ጥፋት ሊኖር ይችላል ታሪክ ውስጥ፣ ከታሪክ ተምረን ጥፋትን ከማስወገድ ይልቅ ታሪክን ለሌላ አዲስ ጥፋት የምንጠቀምበት ሁኔታ ሊፈጠር ይችላልና የአሁን እኔ ለኢትዮጵያኖች የምመክረው ፖለቲካ system ኣችንን ማስተካከል፣ ሁሉን የሚያሳትፍ፣ ሁሉን ያማከለ፣ ዜጎችንም እንደ ዜጎች፣ ብሔሮችንም ቡድኖችንም እንደ ቡድኖች ያሳተፈ ፖለቲካ system መገንባት አስፈላጊ ነው የሚመስለኝ።
መልካም። አሁን እንደ ሀገር የለውጥ ጭላንጭል አይተናል ካል ይህ የለውጥ ሂደት ደግሞ እንደ ስጋት የሚመለከቱት አካላት አሉና ፍላጎታቸው ወይም ደግሞ ስጋታቸው ከምን የመነጨ ነው ብላችሁ ታስባላችሁ?
አንዱ ከጥቅም ጋር የሚገናኝ ነው። ስልጣን ላይ በነበረ አንድ ቡድን በስልጣን ላይ በነበረበት ወቅት ስልጣኑን ተገን በማድረግ ያካበታቸው ሀብቶች አሉ፣ የፈጸማቸው ወንጀሎችም አሉ። ስለዚህ ለውጡ ሲመጣ አንድ ያላግባብ የተዘረፈ ንብረት እነጠቃለሁ የሚል ፍራቻ አለ። ሁለተኛ ትላንት ለተፈጸመ ወንጀል ደግሞ ተጠያቂ ይሆናለሁ፣ እቀጣለሁ ብሎ ያስባል። ስለዚህ ለውጡን በማደናቀፍ የህዝቡ attention፣ የመንግስት attention፣ የመንግስት focus በእነሱ ላይ ሳይሆን ችግሮችን በመፍታት ላይ እንዲሆን focus የማድረግ ሁኔታ አለ። ሌላው ደግሞ በአጠቃላይ በፕሮፓጋንዳና በሌላ መልኩ ተሸውዶ ይሄ ለውጥ አንድን ቡድን ሙሉ በሙሉ የሚጎዳ አስመስሎ የሚያቀርቡበት ሁኔታ አለ እና I think አንድ ነገር ግልጽ እንዲሆን እፈልጋለሁ። ኢትዮጵያ ውስጥ ለውጡ ሆኗል። ከእንግዲህ የሚቀለበስ ምንም ለውጥ የለም። በአስተማማኝ በሆነ መልኩ ከእንግዲህ በኋላ አምባገነናዊ ስርዓት ኢትዮጵያ ውስጥ እንዳይመጣ እንኩትኩቱ ወርዷል። ትላንት የነበሩት አምባገነኖችም ተመልሰው ስልጣን አይዙም። አዳዲስ አምባገነኖችም ስልጣን ሊይዙ አይችሉም። ይሄንን በውስጡ እንደተሳተፈ ሰው፣ እንደ አንድ political scientist አስረግጬ ለህዝባችን ላስረዳ እፈልጋለሁ። ለውጡን ለመተናኮስ የሚፈልጉት ሰዎችም ከዛ ቢቆጠቡና የለውጡ አካል ሆነው በዚህ ለውጥ ውስጥ ፍራቻ ካላቸው ያ ፍራቻቸው የሚቀነስበትና ያ ፍራቻ እውነት እንዳይሆን መደራደር ነው እንጂ ያለባቸው፣ ለውጡን እናደናቅፋለን ካሉ በወደቁበት መደፍጠጥን የሚያመጣ አይነት አደጋ ነው ይዞላቸው የሚመጣው። ይህ ደግሞ look፣ ይህንን revolution፣ ይህንን ለውጥ ለትንሽ ጊዜ ማደናቀፍ ይቻል ይሆናል፣ ማስቆም ግን አይቻልም። ከምንደናቀፍ አብረን ተያይዘን ትላንት ለጠፋው ነገርም ይቅርታ ተባብለን ወደፊት በሰላም መሸጋገሩ ለሁሉም የሚበጅ ነው እንጂ አንዱ አንዱን ጠልፎ ይሄዳለሁ የሚል ከሆነ ለውጡ ላይቀር መላላጥ ነው የሚመጣው።
መልካም። ኢንጂነርስ?
አዎ፣ ሁለቱም ጀዋር ያነሳቸው ነጥቦች ናቸው ዋና የዚህ ምክንያቶች። ግን እኔ እዚህ ላይ ትንሽ አከል ላደርግ የምፈልገው ምንድን ነው፣ የዚህ ስርዓት መሪዎች፣ የዚህ ስርዓት ቁንጮ የነበሩ መሪዎች የዛሬ 10 ዓመት ይሄ እንደሚመጣ ቢያውቁ ኖሮና የሰውን ጩኸት ሰምተው ቀስ በሆነ gradual አይነት ለውጥ ወደ አዲስ መስመር የሚወስዱን ቢሆን ኖሮ ሳናቀው አዲስ ስራ ውስጥ እንገባ ነበር። እነሱም redeem ያደርጉ ነበር። እና አሁን ዛሬ completely 100% ተሰባብሮ የዛ ስርዓት ቁንጮ የነበረው የአመራር አካል ሁለተኛ እንዳይነሳ ሆኖ ባለበት ቦታ ላይ የሚያደርገው ውርውርና መፈራገጥ አሁን ጀዋር እንዳለው ምንም ሊቀለበስ የሚችል ነገር አይደለም። ግን የሚያሳየው የነዚህን ግለሰቦች ችሎታ ነው የሚያሳየው። እንደነገርኩህ gradual በሆነ ሁኔታ በጥበብ ሳናስበው ዛሬ እያመሰገናቸው እንኖር ነበር እና ይሄንን ነው እዚህ ላይ ማከል።
ፕሮፌሰርስ፣ እንደው አሁን ለውጡን እንደ ስጋት የሚመለከቱ ኃይሎችን ወይም ግለሰቦችን ወደ ለውጡ ማዕበል ማስገባት አይቻልም ወይ? እንደው አካሄድ እስካለ።
ይቻላል። መረዳት ያለብን ግን ይሄ ለውጥ ከአምባገነን ስርዓት ወደ ዴሞክራሲ የሚሸጋገር ስርዓት ነው። ይሄ ደግሞ ከእንደ ትርጉሙ ከአምባገነን ማለት የከፍተኛ የኢኮኖሚና የፖለቲካ ኃይልን በጥቂቶች እጅ ያስቀመጠ ስልጣን ማለት ነው። ከዛ ወጥተህ ወደ ዴሞክራሲ ስትሄድ ደግሞ እነዚህን የፖለቲካና የኢኮኖሚ ኃይል ጥቅማ ጥቅሞችን ወደ ህዝብ መመለስ ያስፈልጋል ማለት ነው። ስለዚህ ለውጡ ይሄ ነው። ከዚህኛው ከአምባገነን ስርዓት ወደ ዲሞክራሲ በምንሄድበት ጊዜ የሚያጡ ስላሉ፣ አንደኛ እሱ ነው ቅድም የተባለው፣ የሚያጡ ስላሉ ያችን ለማስከበርና ለማቆየት የሚታገሉ አሉ። ሁለተኛው ደግሞ psychological ነው። ይሄ ነገር አልሆነም፣ አልተፈጸመም፣ denial፣ ምክንያቱም ከፍተኛ የሆነ ለውጥ ስለሆነ እያለ ያለው ከዚህ በፊት የነበሩት የሳይኮሎጂ ችግርም አለ፣ አልሆነም ይሄ ነገር ብሎ አለማመን። ስለዚህ ለመግታት ይሞከራል። እዚህ ላይ ግን ለማለት የምፈልገው ይሄ አምባገነን የምለው አሁን የነበረ ሳይሆን ኢትዮጵያ በጠቅላላውም በአምባገነን ነበረ ስርዓት ነበር የነበረችው። እነዚህ ሁሉ አሁን ከፍተኛ ለውጥ ላይ ደርሰዋል። ምክንያቱም ቅድም የተነጋገርነው ነገሮች ናቸው። ተጨባጭ ሁኔታ የማይቀለበስ አብዮት ላይ ደርሷል። ምክንያቱም ህዝቡ ተነስቷል። ህዝቡ ይፈልጋል ይህንን ለውጥ፣ ህዝቡ ይደግፈዋል ይህንን ለውጥ። ለዚህ ደግሞ ተዘጋጅቷል። አመራሩም ይህንን ተቀብሏል። በአጠቃላይ የተደረጉትን የኢትዮጵያ ውስጥ ትግሎች ካየነው አንዳንድ ጊዜ setback ይኑር እንጂ trajectory ውን ካየኸው ሁልጊዜ ወደ ለውጥ ነው የመጣ ነው በእነዚህ 50 ዓመታት። ስለዚህ ይሄ ሁሉ የተጠራቀመ ኃይል አሁን ለውጡ የማይመለስበት ደረጃ ላይ ደርሷል። አመራር ሁልጊዜም ይህንን እነዚህን አጣን የሚሉትን ሰዎች ወደ ትግሉ ለመመለስ መጠንቀቅ አለባቸው። በአመራር ላይ ያሉ ነገሮች መሪዎች በሚናገሩት ነገር፣ በሚያደርጉት ነገር መጠንቀቅ አለባቸው። መመለስ ክፍት እንደሆነ ማሳወቅ መቻል አለባቸው። በተለይ ደግሞ ህዝብን የሚያስፈራ ነገሮችን አለማድረግ አስፈላጊ ነው። ነገር ግን ተስፋ መቁረጥ አያስፈልግም። የለውጥ ኃይሎች ይህንን denial የዛን ደረጃ በሚያልፉበት ጊዜ ወደ መቀበል ይመጣሉ። ስለዚህ በትዕግስት መጠበቅ እንችላለን ማለት ነው። አካሄዳችን ወደ ዴሞክራሲ ነው። ይሄንን ወደ ኋላ የሚመልስ የለም። ስለዚህ ይመለሳሉ፣ ይቀበላሉ፣ ከዛ በኋላ ይቀላቀላሉ። ይሄ የማይቀር ነገር ሆኖ ነው የሚታየኝ ለኔ።
መልካም። እንደ ሀገር አሁን ለመጣው ለውጥ የፖለቲካ ሰዎች፣ የተለያዩ ምሁራን በሀገርም በውጭ ሀገርም ነው የራሳቸውን አስተዋጽኦ አድርገዋል። እንደ መሳሪያነት የሚጠቀሙት ደግሞ ሚዲያዎችን ነበር። የመንግስትም የግል ሚዲያዎች፣ ማህበራዊ ሚዲያውንም መውሰድ እንችላለን እና አሁን የማህበራዊ ሚዲያው ነው እየመራን ያለው ማለት እንችላለን እና የማህበራዊ ሚዲያው የጥላቻ መንደር ከሚሆን ምክንያታዊ አስተሳሰብ እንዲራመድበት እንደው ከማን ምን ይጠበቃል? ከፕሮፌሰር እስኪ እንጀምር።
ቴክኖሎጂ ሁልጊዜም የማህበረሰብ የ social movement ን አግዟል። መታተም ህትመት ከተጀመረ ጊዜ ጀምሮ ተጠቅመንበታል። ሬዲዮም፣ ቴሌፎንም፣ ቴሌቪዥንም እነዚህ ሁሉ አግዘዋል። Social media ለየት የሚያደርገው የሚቆጣጠረው የለም። ሁሉም በአንድ platform ላይ ነው ያለው። መከልከልም አትችልም። ፖሊስ የሚያደርገው የለም። በጣም ዴሞክራቲክ ነው። አንድ platform ላይ ነው ያለው። ስለዚህ አንድ ማድረግ የምንችለው ነገር ይሄ ነገር አዲስነቱ በኢትዮጵያ ውስጥ ይሄ የ social media ላይ የዛን platform ተጠቅሞ ለውጥን የማምጣቱ ሂደት ከሌሎች አካባቢዎች የተለየ ነው። ምክንያቱም ስኬታማነትን አምጥቷል። ኃላፊነት ግን ያለበት አንደኛ በዛ ላይ information የሚያስቀምጡት ናቸው። ሁለተኛ ደግሞ ሰሚው ነው። ሰሚው መጠንቀቅ አለበት። ግን በአንድ መልካም note ላይ ልተወው። ይሄ ነገር ጥናቱን ያደረጉት ሰዎች እንደሚናገሩት በአብዛኛው ካየኸው፣ በ percentage ደረጃ ካየኸው፣ በ social media ላይ ያለው ስለ ለውጡም ይሁን ስለ ሀገሪቱ ይሁን የተሻለ ግንዛቤን ሊያመጡ የሚችሉ ነገሮች ናቸው እንጂ አብዛኛዎቹ ወደ ኋላ የሚጎትቱ አይደለም። ስለዚህ እንዳለ አውቀን ተጠቃሚዎቹን ይሄንን police ማድረግ የምንችለው ማለት ነው። ይሁን እንጂ በአጠቃላይ ግን እንዲያውም positive የሆነው አዎንታዊ ተጽዕኖ የተሻለ ነው ያለው። ስለዚህ በአሉታዊ ተጽዕኖ ብቻ ይሄን ያህልም ተስፋ ባንቆርጥበት ጥሩ ነው ለማለት ነው።
አቶ ጀዋር ያው አክቲቪስትም ስለሆኑ social media ውንም እንደ ትልቅ አውታር ስለሚጠቀሙበት በቀጣይ ሳውን የፖለቲካ ስርዓቱን ለማስፋት ጤናማ የህዝብ ለህዝብ ግንኙነት እንዲኖር እንደ አንድ መሳሪያ መጠቀም ስላለብን ነው ይህን ጥያቄ ያነሳ ነው።
እንግዲህ social media ለውጥን በጣም አግዟል ኢትዮጵያ ውስጥ፣ በዚህ ብቻ ሳይሆን በሌላ ቦታ ነው። ይህንን ያደረገው ለሁለት ምክንያት ነው። ድሮ በኢትዮጵያም ሆነ በሌላው ወገን ሚዲያ በመንግስት ቁጥጥር ስር ብቻ ነው ወይም ደግሞ በባለሀብቶች ቁጥጥር ስር ብቻ ነው። Social media ኢንተርኔት መምጣቱ ምን አደረገ? አንደኛ የ information ልውውጥን ዋጋ cost ኡን በጣም አወረደው። ሁለተኛ ፍጥነቱን በጣም አወረደው። የ cost ኡ ወይም ደግሞ የዋጋው መቀነስና የሚወጣው ገንዘብ መቀነስ ግለሰቦች የራሳቸው በቤታቸው ውስጥ በአንድ cellphone ሚዲያ እንዲኖራቸው፣ ሀሳባቸውን እንዲለዋወጡ አደረገ። ይሄ በጣም ተጠቅመንበታል ለውጥ ለማምጣት እዚህ ሀገር። እንደዛው ደግሞ ጉዳትም ሊኖረው ይችላል። ምክንያቱም regulated አይደለም። አሁን ፕሮፌሰር እንዳለው regulated አይደለም፣ የሚቆጣጠረው ኃይል የለም። ሁሉም ግለሰብ የፈለገውን information በፈለገው ወቅቱ ያቀርባል። ይሄ አሁን በዓለም ላይ እንደምናየው fake news ወይም ደግሞ የሀሰት ዜና ግጭቶችን የሚቀሰቅስበት ሁኔታ አለ። ግን የኔ ግንዛቤ ምንድን ነው፣ social media በሂደት የራሱን self regulation፣ ራሱን የሚገዛበት system እያመጣ ነው የመጣው። ለምሳሌ ዛሬ እኛ ባህር ዳር ነው ያለነው። ባህር ዳር ውስጥ አንድ ነገር ሆነ ቢባል ሰው ይደናገጣል። ሆኖም ግን ባህር ዳር ውስጥ ደግሞ ሌላ ሰው አለ። አንድ ሚዲያ ብቻ አይደለም።
ድሮ ቢሆን ኖሮ እቺ ሚዲያ ብቻ ነበረች የምትኖረው። አንተ ከዘገብክ ከዚህ ሰው እንዳለ ማመን ነበረበት። አሁን ግን አንድ ሰው ከሌላ ጋር ቢዘግብ ሌላ ሰው ደግሞ ፌስቡክ ላይ ወይ ደግሞ ትዊተር ላይ አለ ከባህር ዳር፣ አይ ያ ሀሰት ነው አልሆነም የሚለው እና correct የሚያደርግበት ሂደት አለ። እና በአጠቃላይ I think የሚዲያው ራሱን እንትን develop እያደረገ ነው። ግን ለኢትዮጵያ ወጣቶች በተለይ social media ላይ ያሉት ይሄንን ለውጥ ለማምጣት ከፍተኛ ሚና ተጫውተዋል። ይሄንን ለውጥ ደግሞ መጠበቅ ግዴታ አለብን። ይሄን ለውጥ በተለይ በህዝቦች መካከል በሚደረግ ግጭት፣ በቀበሌዎች በሚደረግ ግጭት አመራሩም ከልክ በላይ busy ሆኖ ሀገር ከመምራት ይልቅ እሳት ወደ ማጥፋት busy እንዳይሆን መጠንቀቅ አለብን። ሁለተኛ ደግሞ አሁን በህዝቡ ባደረገው ትግል የመንግስት አቅም በጣም ተዳክሟል። ይሄ የመንግስት የተዳከመ አቅም social media ው በተለይ ህዝብን የሚያጋጭ ከሆነ ወደ ሀገር መጉዳት ሊሄድ ይችላል እና የምንለጥፈውንም የምንጽፈውንም ነገር በሙሉ ለዘብ የማድረግና በጥንቃቄ የመሄድ ለራሳችን ስንል ያመጣነውን አብዮት ለመከባከብና ወደ ዲሞክራሲ ለማሸጋገር ስንል social media ላይ በከፍተኛ ጥንቃቄ መሄድ መመካከር አስፈላጊ ነው ብዬ ነው የማስበው።
መልካም። ሌላኛው ርዕሰ ጉዳያችን የአቶ ጀዋር የእርሶ ሚዲያ ኦኤምኤን ማለት ነው ከውጭ ሀገር ወደ ሀገር ውስጥ ገብቶ ከሀገሪቱ የሚዲያ አካላት ጋር ሰላማዊ በሆነ መንገድ ሙያዊውን አሰራር ተከትሎ ለመስራት እዚህም ሀገር ውስጥ ለመስራት እየተዘጋጃችሁ ነውና አሁን የእናንተ የኦኤምኤን ከዚህ በፊት ይዞት ከነበረው የትግል ስልት ምን የቀየረው ነገር አለ?
እንግዲህ ኦኤምኤን የትግል ሚዲያ ነው ያቋቋምነው የኦሮሞን ህዝብ ትግል የሚዲያ ሽፋን ለመስጠት ነው። በዛ ላይ ኃላፊነት በተሞላበት እና strategic በሆነ መልኩ ተጠቅመን ትግሉን ረድተናል ብለን ነው የምናስበው። አሁን የኢትዮጵያን ፖለቲካ የኦሮሞ ፖለቲካ ከትግል ፖለቲካ ወደ አስተዳደራዊ ፖለቲካ መሄድ መቻል አለብን። አምባገነናዊ ስርዓትን ማዳከምና መፈረካከስ ላይ ካነጣጠረ ፖለቲካ ዲሞክራሲያዊ ስርዓትን ወደ መገንባት መሸጋገር መቻል አለብን እና ኦኤምኤን ከዚህ በፊት የነበረው የ activism ሚዲያ ስራን በመቀነስ ወደ መካከል ገብቶ ዲሞክራሲን ወደ መገንባትና በአብዛኛው መግባባቶችን በመፍጠር consensus building ላይ focus የሚያደርግበት ሁኔታ ነው ያለው። የአክቲቪስቶችን role በጣም እየቀነስ አክቲቪስቶች ስራቸውን ይቀጥላሉ፣ ግን ጋዜጠኞቹ የ activism ን ስራ ትተው more professional እንዲሆኑ ከ management ከአስተዳደሩ ጀምረው እስከ editorial ድረስ ያለውን ሙሉ በሙሉ በ professional እየተካ ነው የምንሄድበት ነው የሚኖረው። የእኔ ሚና እንደ አንድ ግለሰብ ሚናዬ ይቀጥላል፣ በተለይ resource በማምጣት ደረጃ። ከዛ ባለፈ ግን የ editorial ኡ በፍጥነት በፍጥነት ወደ professional እንዲሆን እናደርጋለን። ያ ብቻ ሳይሆን ደግሞ ከኦሮሚያም የበለጠ እናሰፋዋለን። አሁን በቅርቡ በባህር ዳርም እንከፍታለን ስቱዲዮ፣ በሐዋሳም እንከፍታለን። ከኦሮሚያ ውጭ ያለው ማህበረሰብም እንዲያገለግልና የሚተላለፈውን መልእክት ህዝቡን ያማከለ ህዝቡን በማቀራረብ ላይ የሆነ ስራ እንዲሰራ እንፈልጋለን። ከፖለቲካው በተጨማሪ ደግሞ entertainment እና ሌሎች ነገሮችም ለመጨመር ዝግጅት ጨርሰናል።
መልካም ፕሮፌሰር፣ አሁን በሀገሪቱ መነሻችን ላይ እንዳነሳ ነው ለውጥ እየታየ ነው። አሁን ደግሞ የፖለቲካ ምህዳሩ ሰፍቶ ዜጎች ዲሞክራሲያዊ ስርዓትን ተከትለው ድምጽ እንዲሰጡ ህዝብ የመረጠው መንግስት እንዲመሰረት በቀጣይ እንደው የመሪው ድርጅትን ኢህአዴግን ጨምሮ ከሌሎች የህብረተሰብ ክፍሎች ምን ይጠበቃል? የቤት ስራ ምን መሆን አለበት ብለው ያስባሉ?
ይህ ትግል ግቡን መታ ለማለት የሚቻለው፣ ለውጡ ግቡን መታ ለማለት የሚቻለው ምርጫ ሲደረግ ብቻ ነው። ምርጫው መቼ እንደሚደረግ ዛሬ ነው ነገ ነው በአንድ ዓመት ነው ማለት አልችልም። በስምምነት የሚታይ ነገር ነው። ምርጫ ካልተደረገና የህዝብ ድምፅ ካልተሰማ ግን ይህ ለውጥ ወይም ሽግግር ግቡን መታ ማለት አይቻልም። እዛ ለመድረስ መሰራት ያለባቸው ነገሮች አሉ። ከዚህ በፊት ምርጫ ይደረግ ነበር እዚህ ሀገር። ነገር ግን ያ ምርጫ 100%ን አንድ ፓርቲ እንዲያሸንፍና ለዘመናት ደግሞ እንዲያሸንፍ የሚያደርግ አይነት ህግ ነው ያለው። ያ ህግ መለወጥ አለበት። የምርጫ ቦርዱ ወይም የምርጫ አሰራሩ ሁሉ መለወጥ አለበት። ይሄ በምክክርና በኃላፊነት መሰራት አለበት። ምርጫ፣ የዴሞክራሲያዊ ምርጫ ድምፅ መስጠት ብቻ ሳይሆን ለዛም ዝግጅት ያስፈልጋል። አንደኛ በነፃ መሆን አለበት። ይሄ fair and free and competitive election የሚሉት በነፃ መደረግ አለበት። እሱንም የሚያግዱ ነገሮች አሉ፣ እነሱም መነሳት አለባቸው። እንቅፋት የሚሆኑ ነገሮች ሁሉ መነሳት አለባቸው ማለት ነው። ሶስተኛ የፓርቲ ምዝገባና የፓርቲ አደረጃጀትን በሚመለከትም ያለው ህግ መስተካከል አለበት። ከዛ በተረፈ ግን ህዝቡ እና በተለይ የልሂቃን ስራ ነው። አሁን መንገድ ላይ ሲታገሉ የነበሩት መንገድ በመዝጋት ይሁን በተለያየ መንገድ የሰላማዊ ትግል ሲያደርጉ የነበሩት ወጣቶች ስራቸውን ጨርሰዋል። ልሂቃኑ ግን ስራቸውን መስራት አለባቸው። የፖለቲካ ፓርቲ መስርተው ፉክክር ያለበትን ምርጫ ለማድረግ እንዲችሉ።
ኢንጂነርስ?
አዎ፣ እንግዲህ ይሄ አሁን እዚህ የደረስንበት ቦታ ላይ ሆነን ስንመለከት ያው የዚህ ትግል conclusion ወይም ማጠቃለያ የሚሆነው አዲስ ስርዓት፣ ሁሉንም ያካተተ አዲስ ስርዓት መመስረት ነው። ይሄንን ለማድረግ በግንባር ቀደምትነት የህዝብ ተወካዮች ይህንን ኃላፊነት መውሰድ አለባቸው። ህዝብ የወከላቸው የመረጣቸው ማለት ነው። ይህንን ለማድረግ ደግሞ የግድ አሁን ፕሮፌሰር እንዳለው ወደ ምርጫው process መሄድ መቻል አለብን ማለት ነው። አሁን ይሄ remember ቅድም ይሄ በጣም በከፍተኛ ስሜት ተነስቶ አለ የምንለው ወጣት፣ ቄሮ፣ ፋኖ ሁሉም አሁን ያለውን መንግስት እጅ እየጠበቀ ነው፣ እያየ ነው። ይሄ በጣም intense የሆነው ኃይል ወደ ሌላ ቦታ ሄዶ ሌላ መጥፎ ነገር ሊፈጥር ይችላል የሚለውን ነገር ሊገታ የሚችለው እንደነዚህ አይነት down payment ኦች አሁን ካለው መንግስት ሲደረጉ ነው። ትክክለኛና እውነተኛ መንገድ ላይ ይሄ ሀገር እየሄደ መሆኑን ሰው ሲገነዘብ ነው ቤቱ ቁጭ ብሎ በጥሞና ጊዜ ስጧቸው እንይ ሊል የሚችለው። ይህንን የሚሰብር የሚያጣምም እንቅፋቶች የሚቀመጡ ከሆነ ከእንግዲህ በኋላ ያለው ከዚህ በፊት ካየነው የበለጠ የሚሆን ነው ይመስለኝ። ስለዚህ ሁሉም ከፍተኛ የሆነ ኃላፊነት የመጫወት ሚና ያለው ይመስለኛል። መንግስት አሁን ያለው መንግስት ራሱ እንደ ተወዳዳሪም የሚሆን ከሆነ በእጁ የሚገኙ ብዙ asset ኦች አሉ። እነዚህ asset ኦች እንዴት ከነዚህ ተቃዋሚ ድርጅቶች ጋር share እንደሚደረጉ፣ ተቃዋሚ ድርጅቶችም ደግሞ responsible ሆነው 98 ሺህ ተቃዋሚ ፓርቲ ሳይሆን እንዴት በሚያጎዳኛቸው መንገድ ወደ ጠበብ ወዳለ ቁጥር መጥተው እውነተኛ ፕሮግራም ለህዝባቸው አቅርበው በምርጫ ይህንን ሀገር ኃላፊነት የሚረከቡበትን መንገድ የሚሆኑበት መንገድ መዘጋጀት አለበት እላለሁ።
አቶ ጀዋር አጭር ሀሳቦትን እስኪ እንቀበል።
እንግዲህ ትልቁ ህዝብ የሚታገለው ለዲሞክራሲ ነው፣ ለልማት ነው፣ ለሰላም ነው። ሶስቱ አይነጣጠሉም። ያለ ዲሞክራሲ ልማት ዘላቂ ልማት ልታመጣ አትችልም። ያለ ዲሞክራሲ ዘላቂ ሰላምን ማምጣት አትችልም። እነዚህ የተሳሰሩ ናቸው። ይሄ ሁሉ ትግል፣ ይሄ ሁሉ ደም የፈሰሰው ይሄንን ለማምጣት ነው። እናም ይሄ ደግሞ የሚመጣበት መንገድ አንዱ ምርጫ ነው። ምርጫው ፍትሃዊ መሆን አለበት። ፍትሃዊ፣ ሰላማዊና ፉክክር ያለበት መሆን አለበት። ይህ እንዲሆን ደግሞ የምርጫ ህግጋቶቹ ገዢው ፓርቲና ተቃዋሚው በመደራደር መለወጥ መቻል አለባቸው። የምርጫ አስተዳደሩ ከላይ እስከታች ተአማኒነት ያለው እንዲሆን ደግሞ መደራደር አለባቸው። እዚህ ላይ መዘግየት ይታየኛል። እዚህ ላይ ወደ ኋላ መቅረት ይታየኛል። በገዢው ፓርቲም በተቃዋሚውም እዚህ ላይ በደንብ ያለመስራትና በፍጥነት ያለመስራት ይታየኛል። ቶሎ በእነዚህ ጉዳዮች ላይ መስማማትና በምርጫ ቀነቀጠሮ ላይ መስማማቱ በጣም በጣም አስፈላጊ ነው። ያ ካልሆነ ግን አሁንም ተመልሰን ችግር ውስጥ የምንገባበት እድል ሊኖር ይችላል። ይህንን ደግሞ ከሀገሪቱ አመራሮች ጋርም ተወያይተናል፣ ከተቃዋሚው ጋር እየተወያየን እኛም በሚዲያ ደግሞ ጫና በመፍጠር እንደምናሳካው ተስፋ አድርጋለሁ።
መልካም። የተከበራችሁ እንግዶቻችን አቶ ጀዋር መሀመድ የኦኤምኤን ዋና ስራ አስኪያጅ እንዲሁም ኢንጂነር ደረጀ ሀዋዝና ፕሮፌሰር ህዝቅኤል ጋቢሳ እዚህ ከአማራ ቴሌቪዥን ስቱዲዮ ተገኝታችሁ ለሰጣችሁን ወቅታዊ ሀገራዊ ጉዳይ ጥያቄዎች ምላሽ ስለሰጣችሁን እናመሰግናለን።
እኛም እናመሰግናለን።
የተከበራችሁ ተመልካቾቻችን ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው ወቅታዊ ዝግጅታችን በሀገሪቱ ወቅታዊ የፖለቲካ እንቅስቃሴ ላይ ትኩረት አድርገን ነበር የተወያየ ነው። ከውይይቱ በቂ መረጃ አግኝታችኋል ብለን ተስፋ እናደርጋለን። የፕሮግራሙ አዘጋጅና አቅራቢ ስማቸው እሸቴ ነበርኩ። ጤና ይስጥልን።